እዚህ ቤት እንደገባው ነው አረብ አረብ እየሸተተኝ ነው። ሌላ ሀገር አላውቅም። አረብ አረብ ግን እየሸተተኝ ነው። አረብ አረብ እየሸተተኝ ነው። ገና አድርገው ነው ያሰለጠኑት።
እኔ ምን ላድርግ ብለሽ ነው? ወድጄ መስሎሻል?
የሚገርም ነገር።
ይሄ ትናንት የተረፈ ሩዝ በአሳው ነው፣ ግን ሞቋል።
Normal ነው። ኧረ ሀበሻ ጀርም አይገለው።
አይ ጀርም እንኳን አይኖረውም። ይኸው ጀርም ገዳዩ።
እንግዲህ አድረን ይኸው ቁርስ ደግሞ እንደዚህ በጠዋት ተነስታ እያስተናገደችን ነው።
ምን ላድርግ
ለሚ ማለት እቺ ነች። እንግዲህ ይሄ ደግሞ እንደዚህ ማርያምን ከትናንትና ጀምሮ እስካሁን still ከተኛው ጀምሮ መዳም መዳም ይሸታል፣ ይናፍቀኝ ነበረ በእውነት። እዚህ ውጭ አብሶ ያው እሱንም እናስገባላቸዋለን።
ግን ማለት ነው ሌሊት ልቀርጻቸው ነበር ተኝታቸው።
ለመቀረጽ ነው ደስ የሚል ነበር።
እኔ ተነስቻለሁ ከ12 ሰዓት ላይ ወፎቹ ሲንጫጩ እኛ ሳሩ ላይ ትናንት በተነጠፈበት የተኛ ነው እና ሌሊት ልቀርጻቸው ብዬ በቃ
ማርያም ደስ
ለየኔ ውድ አሁን ቡና እየጠጣን እንጫወታለን ያሉት ነገር ነበር። እሱ ምንድን ነው ማለት ጥያቄ ሊደብርሽ ይችላል፣ ግን አረብ ሀገር እሄዳለሁኝ ብለሽ ፓስፖርትሽን አሳድሰሽ ምናምን ምናምን አየሁኝ ዩቲዩብሽ ላይ። ማለት ምን ነው? ለምንድን ነው የምትሄጂው? ምንድን ነው? የስራ ችግር ነው? የገንዘብ ችግር ነው ወይስ ምንድን ነው? ሱስ ነው አረብ ሀገር?
ሱስ አይደለም። እውነት ለመናገር አዎ ብያለሁኝ። ፓስፖርትም ደግሞ አውጥቻለሁ። ፓስፖርት ስታወጪ ብዙ መስዋዕት ትከፍያለሽ።
ኧረ ዱላ።
ከገንዘብ፣ ከጉልበት፣ ከመመላለስ ብዙ ነገር እና ሱስ ሆኖብኝ ሳይሆን አስቢዎችን የመሰለ ልጅ ለቅቄ ሲሄድ ሱስ ግን ምንድነው በቃ የስራ ብር ይዤ አልመጣሁኝም። ስራ የለም አይደለም፣ ስራ በሽ ስራ አለ፣ ግን ብር የለኝም። የስራ ብር ይዤ አልመጣሁም። ለዛ ነው እሄዳለሁኝ ብዬ ያሰብኩት ቢያንስ የስራዬን ብሰራ እና ምክንያቱም ቤትም ኪራይ ነው። ቤት ኪራይ 4,000 ብር ነው የምከፍለው። እሱ ደግሞ የሚሰራው የሰው መኪና ነው፣ ሾፌር ነው። አዎ ብለውኛል። ደግሞ comment ላይ ራሱ ባለሽ ሾፌር ሆኖ በጣም እየሰራ ምናምን፣ ግን የሾፌር ደሞዝ ወደ ቤት ስታመጩ የለም። ከልጅ ጋር ቤት ኪራይ አለ እና ያንን በማሰብ በቃ ሁለት እሱ ራሱ አልተስማማም። በእኔ ጫና ነው ፓስፖርት ራሱ ያወጣሁት። አሁን ራሱ አውጥቼ ቁጭ አድርጌዋለሁኝ። ምክንያቱም አልተስማማንበትም፣ እየተጨቃጨቅን ነው። እሱ አትሄጂም፣ እኔ ባለኝ አኖርሻለሁ። እኔ ደግሞ በቃ በተለይ ቃቂራ
አይ ባልሽን አኖርሻለሁ ካለሽ ከነ ልጅሽ ቤት ኪራይ እየተከፈለ ኑሮሽን በጥቂቱም ቢሆን እየመራሽ ከሆነ አረብ ሀገር መሄዱ ለምን አስፈለገው?
ያስጠላል። ኪራይ ቤት
መስራት አለብኝ ነው፣ በራሴ መንቀሳቀስ አለብኝ። ትክክል። ይቺ ኑሮ በእርግጥ ይሄ ኑሮ ካልተገፋፉት ማለት ነው በስላሴ ስም በቃ ከባድ ነው። ለሁለትም ተሆኖ አይቻልም። አንቺ እኮ ትክክል ነሽ። ግን የኔ ውድ ምን አለ መሰለሽ፣ አሁን አንድ ልጅ ናት፣ ግን ሕፃን ልጅ ናት። ልጅሽ ከፍ አላለችም። እንደው በእግር እንኳን ዳዴ ብትል ወይም ደግሞ ብትደግሚባት አንድ ማለት ነው እላይዋ ላይ ደግመሽባት ቢሆን መልካም ነው። ያን ያህል መስዋዕት አያስከፍልሽም። ግን ምን ማለት ነው እቺን አንድ ፍሬ ሕፃን ልጅ ጥለሽ አረብ ሀገር ሄዳለሁ ማለት የገንዘብ ችግር ከሆነ ይኸውልሽ የኔ ውድ እኔ ላበድርሽ አያስቅም።
አግኝቼ ነው፣ የምሬን ነው፣ አግኝቼ ነው። እንዴት ትቀልጃለሽ? እኔ በቃ ያ ነው ገብቶሻል። ችግሬን ነገር
በትንሽ ገንዘብ የሚሰራ ስራ እስከ 100,000 ብር እነግርሻለሁ ምን መስራት እንዳለብሽ በጥቂቱ ቤትሽ ውስጥ ሆነሽ ምናምን። ዛሬ አሁን online marketing በጣም እየተስፋፋ ያለበት ላይ ደረጃ ደርሷል። ብዙ ነገሮቻችን በኦንላይን መግዛት፣ መሸመት፣ መሸጥ ጀምረናል እና እኔ የሆነ ያህል እንኳን 100,000ዋን ቀስ ቀስ እያልሽ 10 10 ሺህ እያደረግሽ ትመልሽልኛለሽ።
ሰጥቼሽ ቤትሽ ውስጥ በሚዲያ አለሽ፣ ከሚዲያሽም አንድ ላይ እያደረግሽ ልጅሽን እንኳን የምታሳድጊበት ሁለትም ብታደርጊያት ከዛ በኋላ ብትሄጂም ችግር የለውም። ብሰጥሽ እና ስራ ብትጀምሪ ምን ምን ታስቢያለሽ?
የሆነ ለመናገር አልደረደርም። ደስ ነው የሚለኝ።
እኔ የምር ይኸው ቃል እገባልሻለሁ የሚሆን 100,000 ብር ሰጥሻለሁ። ማለት መስጠት ፈልጌ ወይም እንዲህ የሚሰጠው ቤተሰብ አጥቼ ምናምን አይደለም። ብዙ የተቸገሩ ቤተሰቦች አሉ፣ ብዙ የተቸገሩ family ዎች አሉ። ግን ደግሞ እሷም እንደ አንድ ጓደኝነታችን ቤተሰባዊ ናት። ገብቶሻል? ቤተሰብ ናት። እና ደግሞ እችን አንድ ፍሬ ልጅ ወይ ደግማባት ቢሆን ትሄድን ነበረ፣ ግን አልደገመችባትም። አንድ ወንድም ወይ እህት አብራ የምታድግ ያስፈልጋል።
እውነት ብዙ ነገር ተብያለሁ ከቤተሰብ ራሱ። አሁን እንደዚህ መከላከያ ተጠቅመሽ ድጋሚ አረብ ሀገር ስትሄጂ ድጋሚ ለመውለድ ራሱ ስትፈልጊ ችግር ሊፈጠር ይችላል። 9 ዓመት ነው የሰራሽ፣ አባቴ እያበደ ነው። ግን ደግሞ በአንድ በኩል ስታስቢ ኑሮሽ ነው፣ ቤት ኪራይ አለ፣ ስራ የለሽም። ስራ እየሰራሽ ከሆነ እኮ ቤት ኪራይ 10ም ይሁን ትከፍይዋለሽ፣ ስራሽ ነው። ኑሮም ውድ ቢሆን እየሰራሽ ነው። አንቺ ደግሞ ቤት ግን ቁጭ ብለሽ እሱ የሚያመጣውን ብቻ መጠበቅ ያሳቅቅሻል። እኛ ደግሞ አረብ ሀገር ያለን ሰዎች በራሳችን መሰረፍ ስለለመደ ሁሌ አምጣ እያስጠላል። እኔ እንጃ ሁሌ አምጣ በጣም ነው የሚያስጠላው። ቢያንስ የኔን ወጪ መሸፈን እፈልጋለሁ። ገባሻ? በቃ የኔን ወጪ መሸፈን እፈልጋለሁ። ያን ያህል ራሱ እኔ እንጃ እንዳልኩሽ ነው። በቃ እቃ ነው ያመጣሁት። ብሬ እቃ ነበር ይዞ የመጣው ልብስ ነበር። ልብሱና እኔ እየተያየን ነው፣ እቃውንም እየተያየን ነው።
በዚህ አጋጣሚ ምን መልእክት አለሽ? አሁን ለምሳሌ አንድ ከነገርሽ ነገር ይሄ خروج نهائي ወረቀት ይዘሽ መተሻል ስትመጪ፣ እኔም خروج نهائي ነው ፓስፖርቴን ያስመታሁት ላለመመለስ።
የምለው
እኔ ወስኜ ምናምን ነው አስተካክዬ፣ ግን ከአንድም ሁለት ሶስት የኢትዮጵያ መጥቼ ስለነበረ ጉምሩክ ላይ خروج ራሱ መጥተው ብር ሲከፍሉ አይ ነበረ። እና አንቺ خروج መተሽ ለቲቪ ስንት ብር ከፈልሽ?
ለቲቪ 50 ኢንች ነው፣ LG 4K ነው። 35 ሺህ ብር ነው የቆረጠብኝ።
35,000 ብር ለ50 ኢንች ቲቪ 35 ሺህ ብር።
እና ደግሞ ማሽን ነበረኝ 5,000 ብር፣ አጠቃላይ 53 ሺህ ብር ነው ጭጭ አድርጌ የወጣሁት። እዚህ ጓደኞቼ አዲስ ቲቪ እየላኩ ስለነበር ምንም ሳልነካው ከነ ካርቶኑ ነው።
46
ከነ ካርቶኑ።
55 ኢንች 46 ስልሽ አዲስ ነው አጽፌ ያለው።
55 ኢንች ቲቪ خروج نهائي ነው የመጣሽው 46 ሺህ ብር ከፍለሻል። አንቺ ደግሞ 50 ኢንች ቲቪ 35 ሺህ ብር ከፍለሻል። እዚህ ኢትዮጵያ ውስጥ የሚሸጥበትን ብር እኮ ነው እየከፈላችሁት። አሁን የ mother ለእናቴ ቤት የገዛው ቲቪ አለ፣ 37 ሺህ ብር ነው የገዛሁት፣ 50 ኢንች ነው።
እሱ ብቻ አይደለም፣ እንደገና
እና አንቺ ደግሞ 35 ሺህ ብር ከፈልሽ። የሁለት ሺህ ብር እዛ ስንት ተገዛ?
እሱ ብቻ አይደለም፣ እንደገና የሚዛን አለ፣ የምታስመቺው አለ፣ በጣውላ ነው የምታስመቺው።
ሚዛኑ ስንት ተመዘነ?
2230 ሪያል ነው የገዛሁት፣ ያውም በ discount 2021 ላይ።
2000 የሳውዲ?
አዎ፣ በአዲስ በእንግሊዞች
2400 ነው የገዛሁት በኳታር።
የምር ነው።
ምን ሆናችኋል? ቆይ እናንተ እንደዚህ ማለት ሀገራችሁ ላይ የ2000 ብር ሲመነዘር ስንት ነው?
እና ለመሰለሽ እኛ አሁን ስናስበው የውጭው ሲባል ደስ ይልሻል።
እና ኢትዮጵያ ቴሌቪዥን ታመርታለች ያላችኋለ?
ያው ነው፣ የልጅ የውጭም የሁሉም ቦታ አንድ ነው።
አንድ ምርት ነው። አንድ አክሲዮን ነው። አንድ አክሲዮን ነው። የዚህ ሀገርም ነጋዴ ከዱባይ ነው። ከዱባይ ገበያ አለ አይደለ? የዓለም ገበያ አለ። ከዛ ነው የሚመጣው ፍሪጁ ምኑም። ኢትዮጵያ ቲቪ ስታመርት ያየ ያለ እኛ ጭንቅላታችን ላይ እንዲያውቁ የምፈልገው ነገር አሁን ብዙ ጊዜ ሚዲያ ላይ የምሬን ነው የምላችሁ፣ ኢትዮጵያ ውስጥ የሚገዛ ቲቪ አይረባም፣ ኢትዮጵያ ውስጥ የሚገዛ ፍሪጅ አይረባም፣ አይርቡ እንደዚህ ብሎ የሚያወራልን ሰው ራሱ ምንድነው? ብራችን አስቀፍቅፈውን እዛ ውጪዎች ናቸው እንደዚህ የተጫወቱብን። ውጪዎች በብራችን እቃቸውን ገዝተን ኢትዮጵያ እንድንመጣ ምንም ብር ይዘን እንዳንገባ እዛ ውጪዎች ናቸው ይሄን አይምሯችን ያሳመኑት እንጂ ኢትዮጵያ ፍሪጅም ሆነ ቴሌቪዥን አታመርትም። ከዱባይ ዓለም ገበያ ነው የሚመጣው።
ፍሪጅ ከዚህ ነው የገዛ ነው።
ነገር ግን ያው ነው። ይኸው እኔ ለእናቴ ቤት 37 ሺህ ብር ነው የገዛሁት 50 ኢንች ቲቪ። ምን
ስንት ነው አንድ ላይ በአጠቃላይ ማለት?
ካርቶኑ ማሳሸጊያው ተውትና ደግሞ የሚሰበረው ብዛቱ፣ የሚጨፈለቀው ብዛቱ።
አሁን እኔ የግድግዳ እንትን ነበረስ መጀመሪያ አንቺ አስተካክለሽ የምታመጪው ሲያስገቡልሽ ግን በእግራቸው ስለሚረግጡት እንዳለ እንክትክት አድርጎታል። በቃ ከጥቅም ውጪ ነው።
ይሄ ግድግዳ ነው፣ መስታወት ነው። መስታወቱን ሰብሮታል። በምን ወረቀቱን ብቻ አደርገው
አጠር ስናደርገው በእኛ ተማሩ፣ በእኔ ተማሩ። የምሬ ነው።
እኔ ተመስገን ምንም ነገር አላመጣም ከሳውዲ አረቢያ። የልጆቹ ልባሽ የእኔ ገዛዛው ታቡ 50 ቅያሪ ምናምን ለእህቶቼ፣ ለወንድሞቼ፣ ለሰፈር ልጆች ምናምን አብሮ አደጎቼ እኔ ስመጣ የት እና የት ሄደዋል መሰላችሁ? የሉም ሁላ። እና በቃ ለአንዳንድ ሰው ቤት ለሚመጣ ምናምን ምናምን ለገጠር ሰው ነበር ይዤ የመጣሁት። እግዚአብሔር ይመስገን አሁን አንድም የለም፣ እየገዛው መጠቀም ጀምሬያለሁ። ልብስ ራሱ አልቆ ማለት ነው።
እኔ ጨንቆ ከልብ ነው የማመሰግነው። ለኔ ማለት በአሁኑ ሰዓት አይደለም ይሄን ሀሳብ የሚሰጥ የኔን ማወራውን ቁጭ ብሎ የሚሰማኝ ሰው የለም። ገብቶሻል? ማንኛውም ችግር ላይ ስትሆኚ ሲጀምር የራስሽን ቤተሰብ 9 ዓመት አይደል እንደ የሰራሽ ነው የምትባየው። ግን ደግሞ አንቺ ጠርተሽ ደውለሽ ጠርተሽ ነይ እስኪ ላናግርሽ እፈልጋለሁ ብለሽ አምጥተሽ እኔ እንጃ እኔ ከምንም በላይ ነው እና ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ ማለት ነው።
አንቺ ጥላሽ ልትሄድ እንደሆነ በምን አወቅሽ? ባይሆን እድግ ብለሽ አረብ ሀገር ሂጂ ያለሽ እናትሽን እርጂ።
ማለት ያው
አባቷ እንዳይሰማ አስተምሪ ምናምን
ሳይሆን እንግዲህ ያው በማዶት ሰርግ ነበር የመጣሁትም። አሁን እሷ ያው ቤቷ ጠርታ እንደዚህ ጋብዛን ከትናንትና ጀምሮ still እስካሁን ድረስ ያው ያስተናገደችን ያለችው። እንግዲህ ሱቋም ስራ ማላ ስራዋን ራሱ አቋርጣ ነው እንግዲህ እኛን ይህን ያህል ድረስ መስዋዕትነት የከፈለችው እና በእውነት በጣም ላመሰግንሽ እወዳለሁ። ማርያም ከትናንትና ጀምሮ በጣም ቤቷ ግቢው ምናምን እንግዲህ ያው በቪዲዮ ታዩታላችሁ።
ከአዲስ አበባ እዚህ ድረስ መጥተሽ
በሌላ ጊዜ ግን ስመጣ በሰፊው ደግሞ እንደዚህ ያገናኛል።
እንወድሻለን የኔ ውድ።
እውነት በጣም ነው የምወድሽ፣ በጣም ነው
አሁን አንቺ ከአረብ ሀገር ከመጣሽ 4 ወር ሆኖሻል።
አዎ።
ምን ለመስራት አሰብሽ ኢትዮጵያ ውስጥ?
እውነት ለመናገር ብዙ ሀሳቦች ነበሩኝ፣ ግን አሁን ላይ ያው እስቲ አንድ ነገር ጀምሬያለሁ።
አዲስ ዲያስፖራ ነው ያልተበላባት ነው።
አዲስ ነገር ጀምሬያለሁ። እሱን ደግሞ መጀመሪያ ሲሳካ ያው ያዩታል፣ አብረን እናየዋለን። አንቺ ጋር ሆነ እስካሁን እሷም እንዲሁን እንዲሁንም እያለችኝ ያው በሀሳብም እየደገፈችኝ ያለችው እኔ ብቻ አይደለም ሁሉንም ሰዎች ነው። እንግዲህ ያው እናንተ ሚዲያው ላይ የምታውቋት ናቸው።
ያውላችሁ አንድ ሚስጥር ደግሞ ልንገራችሁ። እኔ ሚስጥር ትንሽ አባካኝ ነኝ፣ ግን ለሌሎቹ ትምህርት ይሆናቸዋል። ግዴታ 400 500 ሺህ ስለያሽ የዱባይ ነጋዴ ልትሆኚ አትችይም። ስለ ንግድ አገርሽ ውስጥ ነው የሚታወቀው። ስለ ንግድ በሸንኮራ፣ በሎሚ፣ በብርቱካን ነው የሚታወቀው። 400,000 ይዤ ያለውና ትኬት ቆርጬ ሄጄ የቻይና sneaker ተሸክመሽ ብትመጪ ምንድን ነው የአውሮፕላኑ ነው ወይስ ያልጋው ነው ወይስ የምግብሽ ነው? እና ብርሽ 500,000 የነበረው 200,000 እጅሽ ላይ አይተርፍም። ትሰሚያለሽ? እና 500,000 ይዣለሁ የዱባይ ነጋዴ ሆናለሁ ብለሽ እከሌ ዱባይ ስለተመላለሰች አንቺ መመላለሱ ተገቢ አይደለም። አሁን ይሄ ከአንዷ ጓደኛዬ ለየዙር ናት ያለችው እና እዛ ሳሪስ አካባቢ ብዙ የዱባይ ነጋዴዎች ስለነበሩ ይዘዋት ሄደ hi hi ያሏት ይዛዋት ሄዶ ተበርቼ ሰላም ድለድግ እና አይ ነገር እምለው ነገር ያው እንግዲህ በአዲስ ስራ ትመጣለች። በሰጠውሽ ብር ትርፋማ ሆነሽ የዛሬ አመት እቁብ ተጨምረሽ
አስበሻል?
ብሬን በዚህ ቀን እንዲመለስ አንድ አመት እንዳያልፍ።
ኧረ አያልፍም፣ ችግር የለውም። እግዚአብሔር ያክብርልኝ። ሁላችሁም ደግሞ አበረታቱኝ ነው የምለው። ካሜራማኑንም እናመሰግናለን።
እናመሰግናለን። እውነት
ቻው በቃ።
በቃ ሰላም።
እናመሰግናለን። ቻው።